የተወለዳችሁበት ቀን ከምትገምቱት በላይ ስለ ማንነታችሁ ሊገልጽ እንደሚችል ታውቃላችሁ? እስከ ቪዲዮ መጨረሻ ድረስ ከኔ ጋር ቆዩ፣ ምክንያቱም የልደት ቀናችሁ ሊተነብይ ስለማይችለውና ይህ ከሁሉም የበለጠ አስፈላጊ ፍንጭ ሊሆን ስለሚችል አንድ ታሪክ አካፍላችኋለሁ። ኮከብ ቆጠራ እንደሚጠቁመው በተወለዳችሁበት ቅጽበት ያሉ ኮከቦች በባህሪያችሁ ላይ አሻራ ትተውላችኋል። ለምሳሌ ኤሪሶች ብዙውን ጊዜ ድፍረትንና አደጋዎችን ለመውሰድ አይፈሩም። ካንሰሮች ተንከባካቢና ጥልቅ ስሜት አላቸው። ካፕሪኮርን ተግባራዊ፣ ታጋሽና በረጅም ጊዜ ግቦች ላይ ያተኮሩ ናቸው። ግን እዚህ የበለጠ ጥልቀት ያለው የፀሐይ ምልክቶ መጀመሪያ ብቻ ነው። የጨረቃ ምልክቶች፣ እየጨመረ የሚሄዱ ምልክቶችና የፕላኔቶች አሰላለፍ የእርስዎን ስብዕና የተደበቁ ሽፋኖችን ይጨምራሉ። ቀጥሎ እናያቸዋለን። ኮከቦች የእርስዎ ነገር ካልሆኑ ስለ ቁጥሮችስ? Numerology የትውልድ ቀኖ ወደ የህይወት ጎዳና ቁጥር ሊተረጉም ይችላል ይላል። አንድ አሃዝ የተፈጥሮ ዝንባሌውንና ዓላማውን ያሳያል። የህይወት ጎዳና 1፣ ገለልተኛና የስልጣን ጥመኞች። የህይወት መንገድ 7፣ ጥልቅ አሳቢዎች፣ ወደ ህይወት ሚስጥሮች ይሳባሉ። ግን ይህ በእውነቱ እርስዎ ማንነቱን ይቀርጻል ወይስ ራስዎን እንዴት ይመለከታሉ? እና እነዚህ ባህሪዎች ለምን እውነት እንደሆኑ የሚሰማቸውን የስነ ልቦና በአንድ ደቂቃ ውስጥ እንመለከተው። ሳይኮሎጂ ለምን በጣም ትክክል እንደሆነ የሚሰማውን እንንገራችሁ። ሳይንስ የሚመጣው እዚህ ጋር ነው። ሳይኮሎጂስቶች ወደ Barnum effect ያመለክታሉ። አጠቃላይ መግለጫዎችን እንደ ግላዊ ትርጉም ስናይ። ግን አንድ ጠመዝማዛ አለ። ምንም እንኳን እነዚህ ስርዓቶች በሳይንስ የተረጋገጡ ባይሆኑም፣ ብዙውን ጊዜ ራሳቸውን እንዲያንጸባርቁ ያነሳሳሉ እና ራስን ማንጸባረቅ ወደ እድገት ይመራል። አንድ ገበታ ፈጣሪ እንደሆን ከተናገረ፣ ችላ ስትሏቸው የነበሩትን ችሎታዎች ማሰስ ትችላላችሁ። መሪ ነህ ከተባለ መምራት ልትጀምር ትችላለህ። ስለዚህ ምናልባት እምነት ራሱ ኃይለኛ የሚያደርገው ነው። ግን ስለ ጥንታዊ ባህሎችስ ምን ለማለት ይቻላል? ለምን አጥብቀው ያምኑ ነበር? ባህላዊና ታሪካዊ ጠቀሜታ። ለሺህ ዓመታት ሰዎች የተወለዱበት ቀን ሰዎች ራሳቸውንና የወደፊት ሕይወታቸውን እንዴት እንደሚመለከቱ ይቀርጹ ነበር። ባቢሎናውያን የኮከብ እንቅስቃሴዎችን ከስብዕና ጋር ያገናኙታል። የጥንት ግብፃውያን ቤተ መቅደሶችን ከ celestial ክስተቶች ጋር አስተካክለው ነበር። የቻይና ኮከብ ቆጠራ ዓመታትን ከእንስሳት ጋር ያቆራኘ፣ እያንዳንዱም የተለየ ባህሪ አለው። እነዚህ ወጎች የዘለቁት ለሰዎች የግንኙነት ስሜት ስለሰጡ ነው። ከአጽናፈ ሰማይ ወደ ዕጣ ፋንታና ለራሳቸው። የልደት ቀኖች ሊነግሩን የማይችሉት። የትውልድ ቀኖች ዝንባሌዎችን ሊገልጽ ይችላል፣ ነገር ግን ምርጫውን ሊገልጽ አይችልም። በአንድ ቀን የተወለዱ ሁለት ሰዎች ሙሉ ለሙሉ የተለያየ ሕይወት ሊኖራቸው ይችላል። ለምን? ነፃ ምርጫ። አካባቢና ልምድ ልክ እንደ ኮከቦች ወይም ቁጥሮች ይቀርጹናል። የትውልድ ቀኖ መመሪያ ነው፣ እስር ቤት አይደለም። ካርታ ሳይሆን መስታወት ነው። እና ያ የሁሉም ትልቁ ግንዛቤ ሊሆን ይችላል። ስለዚህ የልደት ቀኖ ስለ እርስዎ ምን ይላል? እና ምን ያህል ያምናሉ? አስተያየቶን በ comment ውስጥ ያካፍሉን እና እስካሁን ከቆዩ like እና subscribe ያደርጉ። ምክንያቱም በሚቀጥለው ጊዜ እጣ ፋንታውን ሊቀይሩ የሚችሉ ሶስቱን የዞዲያክ ምልክቶችን እንመረምራለን። መቼም ያንን እንዳያመልጦት አይፈልጉም።